መሳደብ አልፈልግም ነበር ዛሬ ክርስቶስን። እኔ ዛሬ በጣም ወደው ቀን ነው። እዛ ስገባ record አግኝቼ እስኪ ወጥ ያለው እያ እንደዚህ ደደብ እድሜ ልክን ትደፋደፋለህ አልኩ። እኔ ለአማራ ያደረግኩትን አንተ ማድረግም አችልም። አማራ ነኝ የምትል የ social media ላይ ያለ በአንደበቱ እንዳንተ ሲቀዝን የሚውል ያፈራሃቸው ትሎችም ማድረግ አይችሉም። አለቀ። ይሄ ይታደሉታል እንጂ አይታገሉትም። እኔን መሆን ይታደሉታል እንጂ አይታገሉትም። ደደብ መሀይም። እንደዛም ቢሆን እኔ ውለታ ዋሉልኝ አላልኩ፣ እንደዚህ አድርጉልኝ አላልኩ፣ ይሄን አድርጉልኝ አላልኩ፣ gift ስጡኝ አላልኩ፣ ለምንድን ነው gifter የምትሰጡት አላልኩ። ምን አገባኝ እኔ በሰው ገንዘብ አዝዤም አላቅ፣ ሰውም ነክቼ አላቅም። ዝምባም የዝንብ ልጅ ምን አባል አርግ ታዲያ? ምን አርግ? እንዴት አድርጌ አእምሮን ሸጉሬ ፌስቱላ ባሲዜ ነው የአእምሮ ተቅማጥ ነው ያስያዝኩ። ልዕልቲ ናት የተናገረችው። ምን አገባ አንተ? ከመቼ አባ የመጣ ተደራቢ ነህ አንተ። ምን ይመለከታል? ልጁ መጥቶ መልስ ሰጥቷል አይደል? ምን ቤት ነህ አንተ? ምን ቤት ነህ? በሰው ኪስ ልዘዝ ትላለህ እንዴ? እንዴት በሰው ገንዘብ ልዘዝ ትላለህ? ደደብ ቆሻሻ። ምን አገባ? ይመለከታል ወይ? እሷ ልጅቷ ተናገረች፣ ያየችውን ነገር ተናገረች። ከዛ ልጁ መጣ አስረዳ፣ በቃ አስረዳ። ከዚህ በኋላ አልሰጥም gift አለ። ምን አስለቀሰ አንተ ታዲያ? አንድ gifter ን የተናገረችው፣ ያ gifter ም ደግሞ አልመጣም በቃ አልሰጥም ከዚህ በኋላ አለ። ምን አስለቀሰ አንተ? Social media ላይ ወጥተህ የኔን ስምስ ምን አስገብቶ አስለቀሰ? የሁለት ሸርምጥምጥ ልጅ ደንቆሮ። ጭራሽ ስለ እኔ እናት ደግሞ ነገድም ልቆጥርልኝ ያምራል። የእኔ እናት በእኔ ምክንያት ስታለቅስ ኖረች። ስለ ሌላ ሰው ኑሬ እንዳንተ ስገለባበጥ ለሆዴ ኑሬ አይደለም እኔ የምታወቀው። Okay፣ እንደዛ ተገለባብጠም እናትህን እንኳን ከቀበሌ ቤት ማስወጣት አልቻልክም። እናትህን ነው ፎቶ እንዳያነሷት በጥበቃ አይደል እንዲህ በሰፈር ጎረምሳ የምታስጠብቀው? የእናትህን ችግር እንኳን ለምነ ተገለባብጠ አላዝነ መቅረፍ እንኳን አልቻልክም። ደንቆሮ ዘል ደግሞ እኔ ላይ ምን አገባኝ እኔ? ልዕልቲ ጢባ ጥቢ በተጫወተችበት ቁጥር ስሜን እያነሳ የምታላዝነው አንተ ደደበ አህያ፣ የሁለት ደንቆሮ ልጅ። ወላጆቹ ቀዝነውህ ነው። እንደ አንተ አይነት ሰው ሊወለድ አይችልም። ቀዝነው ወይም ደግሞ የእንግዲህ ልጁን ያደገው ተባ ምን አባ እየመጣ እዚህ ትልህን ታራግፋለህ የሰው ስም ላይ ቆሻሻ። ምን አገባኝ? እውነቴን ነው። እኔ አሁን ስናገር እዚህ ያላቸው አንዳንድ ስለ ሀቅ ነው ማውራት ያለባቸው። አንድ ቀን እኔ እንዴ እኔ በ800,000 ለ4,000 እንኳን ተሸንፌ ስቄ ነው የወጣሁት እኮ። Gifter ኦችን game ብጫወት ብሸነፍ አንድ ቀን gifter ተናግሬ ታውቁኛላችሁ? ለማኝ የለማኝ ልጅ አሜሪካ ለ16 ዓመት ዛሬም social media ላይ እየወጣ ኧረ ስለ ማርያም ስለ አቡነ አረጋዊ እያልክ እየለመንክ ሌላ ሰው ደግሞ ቁጭ ብሎ ራሱ ያመነበትን አልሰጥም ካለስ ልጁ መብቱ አይደል እንዴ? መስጠት ሲፈልግ ሰጠ። አሁን ደግሞ አልሰጥም በቃ እኛ አለ። ልዕልቲ ጋር መጣ። መብቷ ነው ልዕልቲ ሀሳብ መናገር እና ልዕልቲና እሷ ባወሩት በላይ በቀለ ይመለከተኛል ነው። የኔን ስም ካልጠራ ወሬ አይጣፍጥም። ወሬ አይጣፍጥም እንጂ እኔ አሁን የእውነት አንድ ቀን እንኳን gifter ተናግሬ አውቃለሁ? ስለማይመለከተኝ የግለሰቦች ህይወት ውስጥ ገብቼ አላውቅም። ማንንም እኔ ተናግሬ አላውቅም ሳይነኩኝ። ይመለከተኛል። ለምን ሆዳም ሆንክ ብዬ አውቃለሁ አንተን? ሆድህን ነው አእምሮህ ላይ ያረገዝከው አንተ። እሱ ነው ያለ፣ ሌላ ነገር የለም። እና ልዕልቲ መጣች። ነገ ደግሞ አንዱም ደግሞ ይመጣል gifter ኦችን ሲናገር gifter ኦችን እንዳለ እኮ እሺ፣ ጠበቃ gifter ደደብ መሀይም ሆድ ስለሚያሳስብህ ነው። ሆድህ ያሳስብሃል። እኔ ግን መብታቸውን አንድ gifter ደስ ስላለው ሰው ከኪሱ አውጥቶ መስጠት መብቱ ነው፣ መብቱ ነው። ከሰጡት ሙሙ አይደለም ሌላም ነገር ቢቀበል መብቱ ነው።
የግለሰብ ህይወት ላይ እኔ ገብቼ አልፈተፍትም፣ አይመለከተኝም። እገሌ ሙሙ ላከች፣ እገሌ እንደዚህ ላከ። አሁን አንተ ባለፈው ስትጫወት እኮ gift ሰጥተዋል። እሙሙ ልክ አይደለም መቼም፣ ልከህም ሊሆን ይችላል፣ ማን ያውቃል? ሰጥተውሃል አይደል? ምን ሰርተህ ሰጡ? ምንም። ምናልባት ሙሙ ልከህ ከሆነ አላቅም። እኔ ግን እንደዚህ አይነት ወሬ አሁን የሆነ ሙሙ ልኮ ነው gift ባለፈው የሰጡት ሲሉ ግን እኔ አይመለከተኝም ያልኩት፣ አይመለከተኝም፣ አያገባኝም። እኔ እንደዛ ነው ያልኩት። ምን ታዲያ ሁሉ ወሬ ላይ ጣል ጣል የምታደርገኝ የሁለት ደንቆር የሁለት ማይም ልጅ። መጀመሪያ ከቻልክ እናትህን ከእንትን አውጣት። እኔ አሜሪካ 16 ዓመት እንዳንተ ብቀመጥ ተው እናቴን አይደለም በቀበሌ ቤት ኖሮ እዚህ ዓለም ላይ ራሱ አላስኖራትም። እኔ ማርስ ላይ ነበር ቤት መገዛላት። Okay ደደብ የደደብ ልጅ ዝም በል አንተ ደግሞ አቤኔዘር የምትባል የሆነ መሀይም ልጅ እና አባ ታዲያ ማንም አፉን እየከፈተብን ዝም እያለን እንለፍ? ሹጣም ሂድና ውለድለት ከፈለክ ቆሻሻ። ምን አባ አርግ ነው የምትለኝ? እኔ አሁን ዛሬ እኔ መናገር አልፈልግም። እንደውም ከዛሬ ነገ ስድብ እተዋለሁ ስል እንዳንተ አይነት ለሀጫም ይመጣና አፉን ይከፍታል። ደደብ እበትም ትል ማፍራቱን አይቀርም። ያፈራቸው ትሎች ደግሞ አሉ። ቆሻሻ ምን አገባኝ እኔ ልዕልቲ ለምትናገረው gifter ና አንተስ ምን አገባ ስለ gifter ኡ ይመለከታል? ምን አገባ? የት አባት ታውቀዋለህ? ይመለከታል ወይ? አይመለከትህም። መታ ቁጭ ያረከውን እንዳለ ጢባ ጢቤ ስለምትጫወትብህ ልጅቷ ደህና አድርጋ አእምሮን ሸጉርሃለች፣ ፌስቱላ አስይዝሃለች። ስለዚህ እሷን ከፈለክ ነዳ ከቻልክ እያስለቀሰች ነው ሁሌ። እኔ ምን አረኩ? እሺ ምን አረኩ ነው ያው ምን አረኩ? አሁን እኔ አንድ ቀን እስኪ እዚህ ውስጥ ያላችሁ የኔ ቤተሰቦችም የኔ ጠላቶችም አንድ ቀን gifter ስናገር አይታችሁኝ ታውቃላችሁ? የሰው ህይወት ላይ ገብቼ እሙሙ ልካ ነው እሙሙ ልኮ ነው ምናምን ምናምን እንደዚህ አይነት ወሬ እንደዚህ ያገኛት እንደዚህ እንዲህ አይነት ነገር በግለሰብ አውርቼ ታቁኛላችሁ? ስለ gifter ክፉ ተናግሬ ታቁኛላችሁ? ምን አገባኝ ታዲያ? ልዕልቲ አናትን ደህና አርጋ በሸጎረች ቁጥር፣ የሆነ ሰው ደህና አርጎ አናትን በሸጎረህ ቁጥር በላይ በቀሎ እያሎያ ምን አባል አርግ እኔ ንፍጭል የንፍጭል ልጅ ደንቆሮ ክብርን ጠብቀን ምን ክብር አለህና ተጠብቋለህ? ለነገሩ ደንቆሮ ሆድ ነው ያለህ አንድ ነገር የእውነቴን ነው። ለሀጫም ምንም ታሪክ ስለሌለህ ነው እኔ አሁን ስለ አንተ የማወራው። ለልጆች ምን ታወርሳቸዋለህ? ልጆችም እሱም ያንተ ከሆኑ ነው። ሀሜት አለ ከጀርባ እንዴ! የእውነቴን ነው። ነውር እወቁ ኖሮ ሂደ ልዕልቲ ናት ስለ gifter ኡ የሚያወራችሁ። Gifter ኡም የመጣው ልዕልቲ ጋ ነው። እዛ ቦታ ላይ ደግሞ እኔም አልነበርኩም፣ ግን ልዕልቲ መብቷ ነው። ልዕልቲ gifter ኡ መናገር አቶ ነው ወይ ድሆች ጠፍተው ነው ወይ ያ ሁሉ ሚሊየን የሚያክል ገንዘብ የሚሰጠው? ከዛ ላይ ደግሞ ግማሹን ለቲክቶክ ነው ብር እየሰጠ ያለው። ለምን ድሆችን ምስኪኖችን አትረዳም? ኢትዮጵያ ውስጥ ድሃ የለም ወይ ብላ መጠየቅ መብት አላት ልዕልቲ። የመጀመሪያ okay መብት አላት የመጀመሪያ። ችግሩ አንተ ለ gifter የምታሽቃብጠው ምን ስል ምን አገባ? እሱ ሂዶ መልስ መለሰላት። ምን ይመለከታል? አንድ ቀን ስለሰጠህ ማለት ነው። እሺ ይሁን እሱ እኔም ለሁለቱም አይግባኝ። እኔ ምን ቤት ነኝ? የኔን ስም ካልቀላቀልክ ማታወራው አንተ የሁለት ንፍጭል ልጅ ምን ቤት ነኝ እኔ አሁን? እስኪ አንድ ቀን gifter ተናግሬ አውቄ ከሆነ፣ አንድ ቀን game የሚጫወቱትን ተናግሬ አውቄ ከሆነ እሺ ልክ ነህ። ምን አገባኝ ታዲያ? ማንም አናትን ሸጉሮልህ የአእምሮ ፌስቱላ ባስያዘ ቁጥር በምላስህ በኩል እያመለጠ በስሜን የምትጸዳዳበት ቆሻሻ ቦርኮ፣ የሁለት ቦርኮ ልጅ ድንጋይ። አንተ ሰው ሆነ የኔን እናት በእናትህ አታፍርም? እንዲ አንተ የኔን እናት እናቱ ህወሓትን አታፍርም? ደደብ አህያ። አንተ ህወሓት ጋር እየተገለባበት ሆድን ስትሞላ የእኔ እናት በእኔ ምክንያት እያለቀሰች ነው የኖረችው። ህወሓት እንኳን መሆን የምችለው የኔ እናት ናት። እንግዲህ ተጋሩ ስለሆነች እውነቴን ነው። ተጋሩ ናት። ህወሓት እንኳን የምቀርበው የኔ እናት ናት። ተጋሩ ልሁን ብትል ልጠቀም ብትል ቆሻሻ አገውን ምን አገባ ስለ አማራ ህዝብ ይመለከታል። ታደሰ ሂድና ውለድለት። አንተ ጌ ቡሽቲ፣ ዮኒም ቡሽቲ ነው። ሂድና ውለድለት። እንትን ይሄ ኋላ በኩላችሁን አስፉ ሂዱና። ደደብ መሀይም ልጅ እና በዚህ ታላዝናለህ። ቆሻሻ እዚህ መጥቶ ከሄደ በኋላ ነው አቀማመጡም ልክ አይደለም። ይቆሏል፣ ይበሏል መሰለኝ ከኋላ በኩል ያለው ትል የሚያወራውን አያውቅ፣ ምን አያውቅ፣ ምን አገባኝ እኔ ይመለከተኛል። ምን አገባኝ እኔ ከፈለኩ ካለኝ ደስ ላለኝ ሰው እኔ እሰጣለሁ፣ ብሬ ካልጨነቀኝ እሰጣለሁ፣ መብቴ ነው። በቃ የሚመለከተው ሰውና አዝናለሁ የሚል ሰው ደግሞ ጠየቀ ጠየቀ፣ ልጁ መጣና መለሰ። ከእኔ ጋር ምን ያገናኘዋል? ምን ያገናኘዋል? በየቦታው እየመጣ ተላማፍህን እኔ ስም ላይ የምታራግፈው ቆሻሻ ቆሻሻ ልጅ አንተ የማንም ወዳጅ ሆነህ አታውቅም እኮ አልኩህ። የማንም ቆሻሻ ወጣው እያልክ አልነበር እንዴ? ደግሞ ከምን መጣ መሮህ ወጣ ነበር እቴቴ ዮኒ ምናምን እያሉ አማረው ነበር። ከምን መጥተህ ደግሞ ስሜ ላይ ተተፋለህ አንተ ቅርሻታም ንፍጭል የሆነን ንፍጭል ልጅ ደደብ። የእውነቴን ነው። እነ ለምን አባቱ ተው በሉት። ሰው ሲሳደብ ሂዱና ተው በሉት። ይመለከተኛል። ልዕልቲ ደህና አርጋ አእምሮን ሸጉራለት ምላሱን እንዳይቆጣጠር ባደረገችው ቁጥር እየመጣ ስሜ ላይ የሚያቀረችው ሂጂና ወለጅለት። ግን እንትን ነው gay ስለሆነ አይወልድም፣ ሴት አይወድም። ሂጂ መስከረም ሂጂና ወለጅለት። እሺ ቆሻሻ በየቦታው አፍሽንና ጭንሽን አትክፈቺ። ልጋጋም ምን አገባኝ ነው አሁን እኔ ደደብ የደደብ ልጅ። እኔ አሁን ዛሬ አልሳደብም ብዬ ነበረ። ለዛውም በጣም ወዶ ቀን ነው ዛሬ። እንደው እግዚአብሔር ይቅር ይበለኝ፣ ሰማዕቱ ቅዱስ ጊዮርጊስ ይቅር ይበለኝ እንጂ እገባለሁ። ስሜ ላይ ነው የሚያቀረሸው። ለሀጫም ለምነህም እንደዚህ 10 ብሔር ተገልባብታ 10 ሃይማኖት ይዘህ እንኳን እናትህ ማገዝ አልቻልክም። የኔ እናት ምን አባት አድርግ ታዲያ? ቀፎ የኔ ንግስት ይሁን አድባር የሆነች እናት ናት እኔ ያለችኝ። አድባር በሰፈሩ አድባር፣ በልጆቹ አድባር የሆነች እናት ነው ያለች። የአንተ እናትን ፎቶ እንዳያነሱብህ ራሱ በልመና ውስጥ አይደል እንዲ ያልከው? ለምን ተገለባብጠ እንኳን የራስን የእናትህን እንኳን ማገዝ የማያችል ከርሳም ምን ይሁን ነው የምትለው? ምን አገባኝ እኔስ? አዎና ልዕልቲ እኮ ናት። አዎ ልዕልቲ ደህና አድርጋ አእምሮን ባመገለችለት ቁጥር እየመጣ ስሜ ላይ ይተፋል። ታስለቅሳለች ገና ነገ ከነገ ወዲያም። ለምን ያወራኸውን ያደረግከውን ነው እየመጣች የምታሳይብህ። ምን አትሳደብ። ለዛው የእውነቴን ነው። አንቺ የሁለት ሸርምጥምጥ ልጅ መስከረም ውጪ ከዚህ ደደብ መሀይም ሂጂ ውጪ በክት ሂጂና አርግዢለት። ማስረገዝ ከቻለ እሱ ማርገዝ ነው የሚችለው። አታሽቃብጭ እዚህ ደንቆሮ የደንቆሮ ልጅ ምን አባ አርግ ነው እንዳልናገር ከፈለጋችሁ ሂዶ ሲያራ በአንደበቱ እኔ ላይ አትናገር ማለት ነው። እሱ ማነው? አንድ ተራ ደደብ መሀይብ ተገልባባጭ ሰው እኔን መሳደብ መብት የሰጠው፣ እኔ ግን ማንንም እንዳልናገር መብት የሚከለክልም የለም። ገባችሁ? ስለሌለ ነው። ልክስክስ ጭራሽ ደግሞ ለምን gifter ተነካ ብሎ ማለቃቀስ አልጀመረም። ምን ቤት ነህ ደግሞ አንተ? ካሽቃበጠ ሳይቀር እንዳንተ ነው። Gifter ለምን ቆሻሻ ምን አገባ ደግሞ gifter ኦችንም ደግሞ አንተ ልታዝ ነው። እናቴ ትሙት gifter ለምን ተነካ ብለህ ታለቅሳለህ። ለማኝ ያንተ አለማመን ደግሞ የሌለ ነው። ዘንድሮማ በ comment ይዝታሉ፣ እያለቀሱ ነው። Gifter ለምን ተነካ? ምን አገባ? Gifter ኡ እንኳን የተነካው gifter እንኳን ልዕልት ቤት ገብቶ አስረድቶ ወጥቷል። በቃ ልዕልት ቤት ገባ። አይ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ ነው። በቃ እሷም መብቷን የጠየቀችው እሱ መብቶ ነው። ገብቶ አስረድቶ ወጥቷል። እሱ ምን ቤት ነህ አንተ መተህ የ gifter ሆነ ከች ያልከው? እሺ ጠበቃውን እኔ ምን ይመለከተኛል? Gifter ተናግሬ አውቃለሁ? እኔ አውቃለሁ? አንድ gifter ተናግሬ አውቃለሁ ወይ እኔ? እሺ gamer ኦችንስ ለምን ትጫወታላችሁ? ለምን ሰጣችሁ? ለምን ተቀበላችሁ? ለምን እሙሙ ላካችሁ ብዬ አውቃለሁ? አውቃለሁ እኔ አላውቅም። ታዲያ ምን ቤት ልዕልቲ ደህና አድርጋ አእምሮን ሸጉራ ፌስቱላ አስይዛ አፍህን እና አንደበትህን እንዳትቆጣጠር ባደረገች ቁጥር እኔ ላይ እየመጣ እምቀዝ ነው። ምን ቤት ነኝ እኔ? ምን አገባኝ? ይመለከተኛል? ምን ይመለከተኛል? እኔ ምን አገባኝ? ደንቆሮ የደንቆሮ ልጅ 16 ዓመት አሜሪካ ቁጭ ብለህ ቂጥ እስኪጠፈጠፍና እስኪሰፋ ድረስ ተቀምጠ ወሬ ከማውራት ውጪ ሌላ ምንም አይነት ታሪክ የሌለ ደንቆሮ እኔ ለመናገር ምንም አይነት ነገር ምንም ሞራልም የለም። ደደብ የደደብ ልጅ በምን ሞራልህ እኔን ትናገራለህ? አንተ በምን ሞራልህ ነው እኔን እናት ልትናገር የምችለው? ደንቆሮ ቆሻሻ። ሆዷ የማይሞላ እናትህን እንኳን ሆድ መሙላት ያልቻልክ ደንቆሮ። የኔ እናት ከየት አባ የት አባ ታውቃታለህ? የኔ እናት ብታለቅስ ስለ አማራ ሕዝብ በእኔ ምክንያት 14 ዓመት 10 ዓመት ስታለቅስ የኖረች እናት ናት። ደደብ በህወሓትነት ወይ በተጋሩነቷ ህወሓት ሆና ሆዷን ስትሞላ የኖረች እናት አይደለችም የኔ እናት። ለአማራ ሕዝብ በየቦታው በየፍርድ ቤቱ በየጠፋሁበት ስታለቅስ ስትሰቃይ የነበረች እናት ናት የኔ እናት። ደንቆሮ የደንቆሮ ልጅ አንተ መሀይም። የኔ እናት እኮ ተጋሩ ሆና እንዳንተ እናት እንኳን ቀበሌ ቤት ውስጥ አይደለም የምኖረው። ማነው ታዲያ ህወሓት ለአንተ እናት ነው የቀበሌ ቤት የሰጣት? ለእኔ እናት ነው የቀበሌ ቤት የሰጣት? እንደው በዚህ እንኳን ብናወራ ደንቆሮ የደንቆሮ ልጅ ቆሻሻ ሆድህ ነው አንተ የምትወደው። ሽፈራው የሚባል ሱሳም ወንድምም አለ። ኧረ ይሄ ምን ወንድም አለ? ይሄ ቀዝኖት እኮ ነው እናቱ። ይህ ሜዳ ላይ የተቀዘነ ዋልጌ ቆሻሻ አታፍርም? እንደሆነ አንተ እንደው የፈለገ ነገር እንኳን ቢሆን አሁን ከኔ ጋር ጸብ ይኖራቸው የአማራ ልጆች የፈለገ ጸብ ቢኖራቸው የኔን እናት ስትናገር እውነታውን የአማራ ልጆች አዎ አዎ ይሉሃል ይመስልሃል? እንደ አንተ ደድብ ያቋታል እኮ እናቴም በእነሱ ምክንያት ስንት ዓመት በየቦታው በየፍርድ ቤቱ በየጢሻው ስታለቅስ እንደነበረች እናቴን ያቋታል። እናቴ ተጋሩ ሆና ህወሓት ጋር አሽቃብጣ የተጠቀመች እናት አይደለም እኮ ያለችኝ። Okay፣ በእኔ ምክንያት ስለ አማራ ህዝብም ይሁን ስለሌላው ስታለቅስ ነው የኖረች። ደንቆሮ ቅዘናም 16 ዓመት አሜሪካ ቁጭ ብለህ የእናትህን እንኳን ሆድ መሸፈን ያልቻልክ ደደብ እዚህ መጥተህ ስለ እኔ እናት እንዳታወራ፣ ስለ እኔ እንዳታወራ አችልም። በጣም ሩቅህ ነኝ። አለቀ። ቆሻሻ እንዴት አድርጌ አእምሮውን ብሸጉርልህ ነው ፌስቱ ላይ አስያዝኩ የምትናገረውን እንኳን እንዳትቆጣጠር እስካደረገ ድረስ። እኔ እንኳን አይደለሁም በደንብ የሰንትን ያደረገች ልዕልቲ ናት። ልዕልቲ እነ ቤታዮ ምናምን ደህና አድርገው አበጭጨውሃል። ደህና አድርገው ቆሻሻ ተው ካላችሁ እሱን ሄዳችሁ ተው በሉት። እኔ ማንም ላይ አልደረስኩም። እኔ gifter ለምን ሰጠ፣ ለምን ነሳ፣ ለምን እንደዚህ ያደረገ፣ ለምን እንደዚህ፣ ለምን ሙሙ ላከች፣ ለምን ተቀበለችን ብዬ አላቅም፣ ብዬ አላቅም። እኔ እንደዛ ብዬ አላቅም። አንድም ቀን ብዬ አላቅም። ሌላ ሰው አእምሮ እንደናርጎ ሸጉሮት ባስቀዘነው ቁጥር ለምን ስሜን ይጠራል? የእውነቴን ነው። ለምን አባቱ ነው ስሜን? ምን አገባኝ እኔ ይመለከተኛል?
ምን የሚመለከተኝ ጉዳይ አለ? ሁለተኛ ከመጀመሩ ነው ደግሞ አንተ የ gifter ጠበቃ ሆነህ የመጣኸው። ከመጀመሩ አንተ ወዳጅ አለ። ነገ ከኔ ጋር game ብትጫወትና ልጁ ለእኔ ቢሰጠኝ ልጁ ሙልጭ አድርጋ እንደ የምትሰድበው አንተ ውለታ የሚባል ታውቃለህ እንዴ? ደደብ። ቁምልኝ ብለዋል። Gifter ለእኔ ጠበቃ ሁንልኝ ብለዋል። ሆኗል። ምንም እኮ ነው አይመለከተኝም። አሁን እዚህ ላይ እኔ አሁን ባለፈው game ተጫወትክ እሙሙ ልኮላቸው ነው gift የሰጠሁት ምናምን አሉኝ። እኔ አይመለከተኝም። ምክንያቱም ያው እንደ ሴት ነው ብዙ ሰው ትዬ ዮናስ አይደል የምትባየው እሙሙን እየላከላቸው ነው gift የሰጡት አሉኝ። እኔ ግን ምንም ምንም ነገር አላወራሁም። ለምን እሙሙ ላከላቸው ለምን gift ሰጡት ብዬ እኔ አውርቼ አላውቅም። ምን አገባኝ ስሜ ላይ እየመጣ የምትጸዳደው። በዛ ላይ ደግሞ እናቴ ላይ አንተ የሁለት ደንቆሮ ልጅ የሁለት መሀይም ልጅ ብለህ ብለህ ደግሞ gifter ለምን ይሄዳል ለምን ይጠፋል ብለህ ማልቀስ ጀመርክ። ችጋራ እንዴት አይነት አጠነባ! ያንታን ለማመን ደግሞ የተለየ ነው። እናቴ ትሙት። ያንተ አደዳደብ ደግሞ ልመና ራሱ gifter ለምን ሄደ ብለህ ማልቀስ ተቀበለውና ካርድ እየሞላ ለራስህ ስጥበታል። Gifter ለምን ይወጣል ብሎ ለቅሶ እኔ ከአንተ ነው ያየሁት። ደደብ መሀይም ማነው አንተ የ gifter ጠበቃ ያደረገ? እሺ ጠበቃውን እኔ ምን ይመለከተኛል? ሆ ልዕልቲ ባስለቀሰችህ ቁጥር አእምሮን ደህና አርጋ ሸጎራልኝ ፌስቱላ ባስያዘች ቁጥር እኔ ላይ የምትጸዳደው ይመለከተኛል ወይ? ይመለከተኛል? ብትናገርስ ልዕልቲ ስትሆን አንተን ነግራ ተናግርሃለች፣ እዛ ላይ ተናግርሃለች። ልዕልቲ ተናግርታለች እዛ ላይ ነው። አንተ ጠበቃ ሆነ መጣ ደግሞ የ gifter የሁለት መሀይም ልጅ ዝም ብለህ አሸር ግድ እዚህ ትንሽ ገንዘብ አላቸው ብለህ የምታስባቸውን የሆነች እኔ ራሱ ሁለት money gun እኮ ሰጥቼ እኮ 2 ሳምንት በስሜ እንድዘምር እኮ አድርጌያለሁ። ሁለት money gun ሰጥቼ በስሜ 2 ሳምንት እንድትዘምር አድርጌያለሁ። ቆሻሻ እረፍ በሉት። እዛ የምታውቁት እሱ ያፈራችሁ የዚህ የእበት ትሎች እሱን እረፍ በሉት። እኔ አልሳደብም ብዬ ነበር ማርያም። ከዛሬ በኋላ አሁን ስገባ ለካ ዛሬም ስሜን ያነሳል የደደብ ደንቆሮ ልጅ ሮሚ ጋ ገባ። ስለ ጃሎያ ነው የሚያወራው። ልዕልቲ አናት አናቱን ቀውራ ለቅሶ በለቅሶ ስታደርገው ስለ ጃሎያ ነው የሚያወራው። እንዴት አድርጌ ብሸጉርህ ነው አናትህን እንደዚህ ፌስቱላ በፌስቱላ የአእምሮ ፌስቱላ ያስያዝኩ? እንዴት አድርጌ ብቀውርህ ነው ከነ ትሎችህ እንዴት አድርጌ ብቀውራችሁ ነው በየቦታው ለሀጭ በለሀጭ ያረኳችሁ? ምናችሁን የሸጎርኳችሁ? የሆነት ቆሻሾች። ምን አገባኝ እኔ። ሄደ ልብ ካለ ልዕልቲ ጋር ገብተህ መነጋገር፣ ልብ ካለ እንደዛ ነው እንግዲህ የሚመለከትህ ከሆነ። አይ እንትን እዚህ social media ላይ ያሉ gifter ኦች ጠበቃቸው እኔ ነኝ ማሽቀብጠው ለ gifter ነው ብለህ እሱም አቅም ካለ ግባና ዋራት። እንግዲህ ልዕልቲን ነው ማውራት ያለብህ። አረ ምን አርግ ነው እኔን የምትለኝ? የሁለት ደንቆሮ ልጅ ደግሞ አንተ ስለ እኔ ማውራት አችልም እንዴ? ሰው እኮ ይታዘባል፣ ሰው ይታዘባል እንዴ? እኔ እና ስታለቅስ ነው የኖረችው ስለ አማራ ለዛው አንድ ተጋሩ ሆኖ ስለ አማራ 10 15 ዓመት ያለቀሰ እናት ታውቃለህ? ያንተ እናት የቀበሌ ቤት ከህወሀት ተቀብለው ሲኖሩ የኔ እናት ለቅሶ ላይ ነበረች በእኔ ምክንያት። Okay ደደብ፣ የደደብ ልጅ ንፍጭል፣ የሁለት ንፍጭል ልጅ ደንቆሮ። 16 ዓመት ስራ አእምሮህ ነው እንጂ የተቆመጠው እጅህ እኮ ይሰራል። ሰራ ሰራ አርግ፣ መኪናም ቢሆን እጠብ። ደግሞ አርጅታል። ካልሆነ አንዴት ጀምራል። ቆመ የወንድ ሀገር ስራ ስራ። ማታ ማታም ቢሆን እንደዚህ ወንድ አዳሪነትን ስራ። ምናልባት ፊትህን ሸፍኖ እንኳን የሚከፍል ካለ ደደብ። የእውነቴን እኮ ነው። ለሀጫም ምን ላድርገው ሁኔታ እኔ አንድ ቀን የሆነ gifter ስናገር አይታችሁኝ ታውቃላችሁ? እኔ አንደኛ አይኔ ደም የሚለብስ ማንነት የለኝም። እኔ ማንም ቢሰጠው ደስ ይለኛል። እሙሙ ላከች እንደዚህ ላከ ምናምን፣ ይሄ ዝም ብሎ የምቀኞች ወሬ ነው። እኔ እንደዚህ ይሄ ግን ሰው ደግሞ እንደ ልዕልቲ ለምሳሌ ለምንድን ነው ይሄ ሁሉ እንደዚህ የምታወጣው፣ ድሆችን አትረዳበትም ወይ ብሎ የመጠየቅ መብት አላት ልዕልቲ። እሷ በራሷ ቤት ከፍታ ይሄንን ጠየቀች። ልጁ መጥቶ መለሰላት። አንተ ምን ቤት ነው የምታለቅሰው? ምን ቤት ነው? ማን ነው የ gifter ጠበቃ ያደረገ? እሺ ሁን፣ ችግር የለውም። እኔ ምን አገባኝ እዚህ መሀል? የእኔ እናትስ ምን አገባት? ደደብ የደደብ ልጅ ቅዘና ከህወሓት ጋር አሽቃብጠ በአማራና በኦሮሞ ደም ላይ ለእናቴ ቀበሌ ቤት ያሰጠህ አንተ፣ እኔ አይደለሁም ወይ? እኔ እናት አይደለችም ጥቅም ያገኘችው። ምን አባል አድርግኔ ታዲያ? ያንተ ሆድ አይሞላምና አፍ እኔ መግላማ አፍን እየመጣ መክፈት አለብን። ደደብ። እረፍ በሉት። እዛ ሄዶ ያለ ምክንያት ስሜን ሲያነሳ እረፍ ማለት ነው። እዚህ ያላችሁ እሱ እበትነቱ የወለዳችሁ ትሎች እሱን እረፍ በሉት። Okay። እኔ ለዛውም ከዛሬ በኋላ እኔ አልሳደብም፣ ከሰኞ በኋላ ወደ ስራ ገባለሁ ምናምን ብዬ ነበር። ዛሬ እኔ ቀኔ ነው፣ የምወደው ቀን ነው። ጊዮርጊስ እገባለሁ። ጃሎያ ነው የሚለው። ሮሚ ጋ ገባ ጃሎያ ነው የሚለው። የሆነ ሴት ጋር ገባ ጃሎያ። ምን ነው አንተ ሚስትህን ከኔ ነው እንደ የወለደችው ልጆችህን? እኔ ከሌላ እንደሆነ ነው የማውቀው። ምንድን ነው ምን አድርግ ነው የምትለኝ? የእውነት ምን አድርግ ነው የምትለኝ? ሚስትህን እኔ አላስወለድኳት። እዛው ሌላ አካባቢ ያለ ሌላ ወንድ ጠይቅ። መውለድ እንደማችል እንደተነገረህ አውቃለሁ። ምን አድርግ ነው የምትለኝ ታዲያ? እኔ ቆሻሻ የቆሻሻ ልጅ እዚህ በየሜዳው ዝም ብሎ እየቀዘኗቸው ያድጋሉ። አፍ ይከፍታል እዚህ እየመጣ ለሀጫ። አሁን አንተ ተቀዝነ ነው እንጂ ተወልደ ነው ደደብ መሀይም ቆሻሻ። ስሜን እንዳታነሳ የለሀጫም ልጅ። ልዕልቲ ባስለቀሰችው ቁጥር የኔን ስም ካላ ቅመም ነው እንደ እኔ ስም። ልዕልቲ ያስለቀሰችው ጃሎያ ነው። ቤታዩ ያስለቀሰችው ጃሎያ ነው። የሆነ ሰው ያስለቀሰው ጃሎያ ነው። ሮሚጋ ገባ ጃሎያ ነው። የለሀጫም ልጅ ንፍጭል ቆሻሻ። ይሄ መግላም አፍህን መግላሞችን ሰብስበህ እዛው እርስ በእርስ ተመጋገል። የኔን ስም እንዳታነሳ እንዳታነሳ። እኔ እዛ ሀገር ስለሌለው ነው እንጂ ብኖር አንድ በጠራኸው ቁጥር $1000 የሚያስከፍል ስም ነው ያለኝ። ደደብ የደደብ ልጅ ለሀጫ ምን አባ አድርግ ነው የምትለኝ? እኔ የማይመለከተኝ ላይ ሁሉ እየገባ ስሜን መጠራው አንተ ቆሻሻ። ደግሞ አንተም ሰው ነህ። ደደብ እንዴት አድርጋ ብሸጉርህ ነው እናቴን ልዕልቲ መቻት። እኔ እናቴ ትሙት እንዴት እንደምታስለቅስልኝ አንተ። እሷ ባስለቀሰችው ቁጥር ጃሎያ ምን ያርግን? የጃሎያ እናት ምን ታርግህ? ዋናው ጥያቄ ምንስ አገባ አንተ ስለ gifter ይመለከታል? ደደብ ምን አገባ? ምን የሚመለከት ነገር አለ? ሂደህ ሰርተህ ብላ እንጂ ጭራሽ gifter ጠበቃ ለምንድን ነው gifter ኦች የሚያወጡት? እንዳትወጣ እንዳትወጣ፣ እውነትህን ነው። ያንተ አለማመን ደግሞ የሌለ ነው። ለልመና ለልመና እዚሁ አንጠፋለን። ምንም እንደ ሀገር ውስጥ አሜሪካ ድረስ ምን አሰደደ? እንደውም ደግና የዋህ ሰጪ ለጋስ ህዝብ ያለው እኛ ሀገር ነው። እውነቴን ነው። ወደ ሀገር ገባ ብለህ ቡናን እያፈላ በጎን ደግሞ ነጠፍ አድርገህ ብትለምን እኮ የተሻለ ነው። ላይም ላይ ገብተህ ትለምናለህ። ኧረ gifter ኦች እንዳትወጡ፣ ኧረ እባካችሁ እንዳት እከካም።
እሺ፣ የዮናስ እበት ያፈራችሁ ትሎች ወደዛ ወደ ትላችሁ ብትሄዱ አይሻላችሁም? ትላም አድርጎ የፈጠራችሁ ትላሞች ወደዛ ሄዱ ወይ ውለዱለት ሄዱና፣ አይመለከታችሁም። ደድብ የማይመለከታችሁ ጋር እዚያ አትፍጨርጨሩ። እና አርፈ ተቀመጥ በሉት። እኔ ዝም ስለማልል ነው። ከዚህ በኋላ አንዴ ያው እንግዲህ መሳደብ ጀምሬያለሁ። ከአንተ ያነሰ ስድብ መቼም መሳደብ ከአንተ እኩል አያቅተኝም። Okay፣ መሳደብ በጣም ቀላል ስለሆነ አልሰማህም። አፍህን ሰብስበህ አንተ ልጋጋ። Okay፣ ከቻልክ ለምነህም ይሁን ይህን ያህል ለእናትህን ከቀበሌ ቤት አስወጣቸው። እናትህ ፎቶ እንኳን እንዳይነሱ ከምትንቀጠቀጥ ጉድ ይወጣብኛም ብለህ፣ ማንም ፎቶ እንዳያነሳብኝ እናቴ ጋር ማንም እንዳይገባ ብለህ ቤት ውስጥ ከርች ታኖራቸው። ለምነህም ምንም ብለህ አሽቃብጠህም እርዳቸው፣ አግዛቸው። የእውነቴን ነው። ለማኝ ለማኝ ልጅ የእኔን እናት ግን መንካት አችልም። Okay፣ ስለማይቻል ስለማይቻል። አቡሻ ውለድለት ሂድና፣ እንትን እኮ ነው። አንተም እንደሱ gay ነህ መሰለኝና ውለድለት። ይህን ችግሩ አሁን ሁለት ጾታ ነው ያለው ብሏል ትራምፕ። አንተም እሱም እዛ ቦታ መኖር አይችሉም፣ ወንድና ሴት ብቻ ነው ያለው ከዚህ በኋላ ብሏል። እና አግባው ወይንም ሂደ እና ምከሩት፣ እረፍ በሉት። እኔ ስለማልተው ነው። እኔ ሰው ከነካኝ ከዚህ በኋላ አንድ ሰው አፉን ከፍታለሁ ቢል እኔ መሳደቤን አልተውም። Okay፣ እኔ መሳደቤን ስለማልተው ነው። አለቀ። ዮኒ ሴጋ ያፈራችሁ ትላሞች ደግሞ ጌኖ ይባላል እና ከሱ ቂጥ የምትንጠባጠቡ ትሎች እዛው ሄዳችሁ እሱ ቤቶች ውስጥ ፈርገጥ ፈርገጥ በሉ። የዮኒ ቂጥ የምትንጠባጠቡ ትሎች እዚህ መተህ ሳትነኩ እይዬ አትበል። ደደብ የደደብ ልጅ። ከዚህ ቡሽቲ ቂጥ ስር የምትንጠባጠቡ ትሎች እዛው እሱ ቤት ውስጥ ሄዱና ተንጠባጠቡ። እዚህ አትምጡ። እሺ፣ አሁን እዚህ ማያቸው እነ መስከረም ምናምን የምትባሉ ትላሞች እዛው ሄዱና የእሱ ቤት ስር ተንጠባጠቡ። እዚህ አትምጡ። እሺ፣ እንደዛ ነው የሚሻላችሁ፣ እሱ ነው። ከዛ ውጭ ግን የእኔን እናትም ይሁን እኔንም ቢሆን መንካት አችልም። አለቀ። ተናግሬ ከሆነ መብት አንተን ነግሬ ተናግሬ ከሆነ፣ okay፣ ተናግሬ ከሆነ፣ እናትህን ተናግሬ ከሆነ መቼም ዝም በለኝ አልልህም። ሹጣም የሹጣም ልጅ ልዕልቲ ደህና አድርጋ አእምሮውን ሸጉራ ባስቀዘነች ቁጥር የእኔን ስምንና የኔን ነገድና የኔን እናት እያነሳ በዚህ በመግላም አንደበት እንድትጸዳዳ አልፈልግም። ሁለተኛ ስለ gifter ኦችም አይመለከትም። እኔ ደስ ያለኝን gifter እኔ አይመለከተኝም እንጂ ደስ ያለኝን gifter መሳደብ እችላለሁ። ደስ ያለኝን gifter ምን አገባ አንተ? ምን ይመለከታል ስለ gifter? ለማኝ ለልመናህ እያመቻቸህ ነው እንጂ ይመለከታል። ደስ ያለኝን gifter መጠየቅ እችላለሁ። ልዕልቲ ልክ ናት በራሷ። ያ ሁሉ ሚሊዮን ገንዘብ የምታወርደው ግማሹን ቲክቶክ ነው የሚበላው። ኢትዮጵያ ውስጥ ብዙ ድሆች አሉ፣ ለምን እንደዚህ አትረዳበትም አለች። ልክ አይደለ እንዴ ታዲያ ሀሳቡ? ምን አስለቀሰ ታዲያ አንተ? አዎ እኔም እንደዛ አስቤያለሁ፣ ከዚህ በኋላ አልሰጥም ብያለሁ፣ ድንገት ነው የገባሁበት አለ ልጁ። ያንተ ለቅሶን ያልገባኝ ምን አስለቀሰህ አንተ? በሰው ኪስ ላይ ታለቅሳለህ እንዴ? በስመ አብ ወልድ መንፈስ ቅዱስ። እንዴት ሰው በሰው ገንዘብ ላይ እየየ በስመ አብ ወልድ፣ በስመ አብ ወልድ። ያንተ ልመና ደግሞ የሌለ ነው። የ export standard ልመና ነው የምንለምነው ራሱ። ምን አገባ? ምን ይመለከታል ስለ gifters? እሱ ራሱ እኮ ሄዶ ልጅቷ ጋር መልስ ሰጥቷል እሱ። እኔ ግን እንደ ግለሰብ አንድ gifter ተናግሬ አውቃለሁ? አንድ gifter እኔ እንደው ያ ሁሉ ነጥብ እንኳን ለ4000 ራሱ ተሸንፌ እንኳን ለምንድን ነው እንደዚህ እናንተ gifter ኦች እንደዚህ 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 ተናግሬ አውቃለሁ? እኔ አንድ gifter በሰው የግል ህይወት ላይ ገብቼም አላውቅም፣ አልነካም። ሰው ስለማይመለከተኝ ማለት ነው። እና ምን አገባኝ ልዕልቲ ባስቀዘነች ቁጥር እኔ ስር እየመጣ የምታለቅስ።
ደደብ የደደብ ልጅ፣ እናትን እዛ ቤት ውስጥ አሽገ ከምታውላት፣ የቀበሌ ቤት ውስጥ ፎቶ እንዳትነሳብኝ፣ ቪዲዮ እንዳትቀረጽብኝ ብለህ የቀበሌ ቤት ውስጥ አሽገ እንዳትንቀሳቀስ ከምታደርጋት እንደው ከቻልክ ኑሯቸውን ቀይርላቸውና ጎረቤትም ቢሆን እየሄዱ ቡና ይጠጡ። ለአንተ ለማይሞላ ልመናህና ለአንተ ለባዶ ክብር ተብለህ እናንተም ከጎረቤት ጋር እንዳይገናኙ፣ ቪዲዮ እንዳታነሱብኝ፣ እናቴም ፎቶ እንዳታነሱብኝ ምናምን እያልክ አታላዝም። ድድብ መሀይም። የእኔ እናት ግን እንዳንተ እናት ተሞዳሙዳ ቀበሌ ቤት የተቀበለች ህወሓት አይደለችም። የኔ እናት okay። የኔ እናት ከኔ ያተረፈችው ብዙ ለቅሶ ቢሆን ሌላ ያተረፈችው ነገር የደደብ ልጅ እንዴት አባት እዳፈራለህ እባክህ። ለሀጫም የለሀጫም ልጅ። እናትህ እኮ አግተሃል እኮ፣ አንተ እኮ መከሰስ እኮ አለብህ እኮ። እናትህን አግተህ የምትኖር ልጅ እኮ ነህ። እናትህን አግታቸው ነው የምትኖሩ፣ ከቤት እንዳይወጡ እንዳይንቀሳቀሱ፣ ለምን ቪዲዮ እንዳይቀረጡና ፎቶ እንዳይነሱ። የእናትህ አጋች ነህ አንተ ደደብ። ደንቆሮ የደንቆሮ ልጅ። ደግሞ አንተም ሰው ሆነህ ደግሞ የኔ እናት ልትናገርና እኔ ልትናገር ያምራል። ቅዘናም ልብ ካለ ይኸው ቀን በቀን የምታስለቅስ ልዕልት ያለች ግባና እሷ ቤት እንቀበልሃለን። ግባና መልስ ካለ ስጥ፣ አቅም ካለ። የምን ማላዘን ነው? ቤት ከፍቶ ደግሞ gifter ኤ ናት እኮ gifter ኤ ነው። ኧረ እባክህ ደደብ መሀይም ንፍጭል የሆነ ንፍጭል ልጅ። እኔ እንኳን ዛሬ ልሳደም ብዬ ነበር። እናቴ ትሙት። ደደብ ንገሩት ሄዱና እከካ የሁለት ሽርምጥምጥ ልጅ የእውነቴን ነው። ሜዳ ላይ ተቀዝነህ እንደ ትል ከሰገራ ውስጥ ወጥተህ ታድጋለህ። ሰው ነኝ ብለህ ልታወራ ያምራል። ደንቆሮ የደንቆሮ ልጅ አፍህን እንዳከፍት ነው ስለማችል እኔ ጨርሻለሁ። አመሰግናለሁ። እዚህ ያላችሁ።